የሩታዬ ነገር ግራ ያጋባችሁ አላችሁ። አንድ ቁጥር ጻፍ አድርጎ ግራ ነው አጋባችን። ትላንትና መታ ኤርሜላን እንደዛ አንቺ ከባለትዳር ወንድ ጋር ምን ያስለጥፍሻል እንዳላሹ ዛሬ ደግሞ አልገባም ቤቴ እናቴ ቤት ሄዳለሁ ስትይ ነበረ። ምን ብለሽ ነው የምትሄጂ ሩታዬ? እናትሽ ጋር አርግዘሽ እስከ 2 ዓመት ሙሉ ሳትጠይቃት አይደብርም? እናት እናት ናት። በነገራችን ላይ ግን ለራስሽ ብዬ ነው እኔ ቆንጆ እናት እናት ናት። እናት አጠላም ሰው ልጅን እውነት ለመናገር ምንም ብትሆኑ ምንም በወደ ሆድ ነገሮቹን ይዛ ትቀበላችኋለች። ግን የአንቺ በዛ፣ የእውነት አንቺ በዛ አበዛሹ። እንዴ ቤተሰብ አልቀራ ጓደኞች አልቀሩ አሰቃየሻቸው እኮ እንዴ። እኔ በጣም የገረመኝ ትላንትና እንደዛ ያዙኝ ልቀቁኝ ብለሽ ለዛም ደግሞ ልጅቷ ምንም ነገር የለንም ከጓደኝነት የዘለለ ስትልሽ ነበረ። ማናት ኤርሜላ የኔ ቆንጆ ማለት ነው። ዛሬ ደግሞ አልመጣችም እና ኤርሜላን ከህይወታችን ውጪ ከዚህ በኋላ ከሱ ጋር ላይሽ አልፈልግም አልሽ። ዛሬ ደግሞ ቤቴን አልገባም። ቆይ እኔ የምልሽ ምንድን ነው አስተካኪ አልተስተካከል የምትይው ምንድን ነው ነው እኮ ልጆቹ መጡ እንጂ እሱ ጎትቶ አላመጣቸውም። አንቺ ደግሞ ቤት ከገባሽ ሁሉን ነገር እተዋለሁ፣ በቃ ከነሱ ጋር አልገናኝም። ከዚህ ሁሉ ለምን ልጁን አስረሽ አታስቀምጭ ቤት ውስጥ? እሱ እኮ ነው ቀራሽ። እውነት ሩታዬ እንዴ በዛ። በነገራችን ላይ ወንድ ልጅ በፍቅር ነው እንጂ መያዝ የሚችሉት መቆጣጠር የሚችሉት በፍቅር ነው። ከዛ በዘለለ ግን በጭቅጭቅ በንዝንዝ ወንድ ልጅን እልክ ነው የምታስገቡ፣ እልህ ውስጥ ነው የምታስገቡ። ወንድ ልጅን አይመለስም በጭቅጭቅ። ጭቅጭቅ ሲጀምር ትዳር ውስጥ አያስፈልግም። ሲጀምር በራስ confidence የለም አለችው አብርሽ። እንዲሁም confidence የሌለሽ አንቺ ነሽ። ለምን ብትሉ በራስሽ ብትተማመኝ ኖሮ አብርሽን ታምኝ ነበር። አብርሽ እኮ ቪዲዮ ሰራ እንጂ ስማግጥ አላየሽም። መጡ ለጠፉበት። ልጁ እኮ ቪዲዮ ላይ ያየን ነው የተሳቀቀ። ለዛም አብርሽ ማለት ነው የተሳቀቀ። ኧረ አንቺ ማይና አውጣ ነሽ ከሱ ብሶ ማለት ነው። አስቡት፣ አስባችኋል። ፈርቶ ራሱ ሲደገፉ ራሱ አራ shame እያዘ ነው ልጁ ማለት ነው። እና ምንም እጁ አልተላጣጠፈባቸውም። እነሱ መጡ። የዋ ልጅም ስለሆነ ሞኝም ስለሆነ ይመስለኛል ምንም አላለም። ሲጀመር ደግሞ በጣም ነው የምትገርምኝ የራስሽ ያላረግሽውን ሰው እንዲያደርግ አትፈልጊ ሩታ። አንቺ አላረግሽም። ምን አለችው? Boundary ነው ምን አለችው? በእንግሊዝኛ ነው እሱ ነገሩ ይለፈን። ግን boundary ማለት ማቆም አለብክ፣ ማቆም ትችል ነበረ ምናምን ስትል ነበር። አንቺ መጀመሪያ ከህይወትሽ ሰዎቹን አውጪ። መጀመሪያ አንቺ ያላደረግሽውን አንቺ ያላስተካከልሽ ወንድሞችሽ እኮ እንደዛ እንደ ውሻ ሲያባረሩ ተው፣ የኔና የእሱ ህይወት ነው፣ እናንተ እዚህ ውስጥ አትግቡ፣ እኔና እሱ እንስማማ እናስተካክል ማለት ትቺ ነበር እንዴ። ቀላል ተሳደቡ እንዴ? ቀላል ተሳደቡ። አብርሽን ውሻ እኮ ነው አረጉት። እንነጋገር ከተባለ ማለት ነው። እነዚህ ሴቶች አብርሽ ጋር መጡ እንጂ አብርሽ ፍለጋ አልሄደም። ያንዱ ማለት ነው። መቅደስም በሉ ኤርሜላም በሉት ነፂም በሉት፣ ነፂ ፍቅረኛው ነበረች ትክክለኛ። እሱን ያወቅሽ ነው ደግሞ ሲጀመር የቀማሻት እና የእውነት በጣም የምታናድደው እውነት ተመልካች ራሱ ሰለቸ እኮ ሰለቸን እኮ እውነቴን ነው ሰለቸን። እኔማ ምሽት ስል ምንድነው እና አብርሽ ይዞ የሚመጡ ሩታ ምንድነው እዛ የምትመጣ? በቃ ዛሬ የማስተካከል ነገር ትመስላለች፣ ነገ ደግሞ ሌላ። መጀመሪያ ቆም ብለሽ አስቢ። ከራስ ጋር የሆንሽ አይመስለኝም እኔ እናት። እና እንግዲህ ማርኬ ተሰቃይቷል ማለት ነው። ማርኬ ተሰቃየ። ማርኬ አይዞክ እንግዲህ አይዞክ አይዞክ ወንድም አለም አይዞክ። እንግዲህ አብርሽ ይሄው የዋ ልጅ ሞኝ ልጅ የሆነ ልጅ አንተን አክብሮ ትገባለች ብሎ ሰፍ ብሎ ሲመጣ ሩታ ያዙኝ ልቀቁ። እኔ እንጃ አላቅም። እሱ ጋር ሲደርስ ምን እንደምትሆን አላቅም። የእውነት ይደብራል። ሩታ ወደ ራስሽ ተመለሺ። ምንም ይሁን ምንም ተስማምተሽ ተነጋግረሽ ይሄ ይሄ ነው ከአንቺም አልፈልጎ አንተም ብላት አንቺም ደግሞ ከአንተም አልፈልጎ ይሄ ነው በሚዲያ ኝኝኝ ከማለት በጠረጴዛ ዙሪያ እንደ ተማሪ ትለፈልፋለሽ። እኔ እኮ እርግዝና ያደክማል ለማውራት አይመችም አልተባለም እንዴ guys? ስላላየው እኮ ነው። እሷ በጣም ነው የምትለፈልፍ፣ በጣም ነው የምትጮኸው። ለዛም ደግሞ ክብር ለሌሎች ሴቶች ክብር የለሽም በክብር ምናምን ስትይ ነበር። አንቺ እንደውም ክብር የለሽም። ክብር ብትኖሪ ማርክን አመናጭቅሽ አትሄጂም ነበር። በነገራችን ላይ ከማርኬን ራሱ በቃ ተውኝ ብለሽ ነው እሹ። አንዳንዴ እኔ እኮ ለዛ ነው ጽዳት ወይም ደግሞ ሻወር ከራሳችን ይጀምራል የሚለው ለዛ ነው። እና ምንድን ነው የምትፈልጊ አንቺ? ልጁ እኮ አሁንም አልተስተካከለም። ምንድን ነው ያላስተካከለው? ከልጅቷ ጋር አቁሜ ከሆነ ማቆም ይችላል። እሱም እሺ ብሏል። ቤት ብቻ ትግባ አለ አብርሽ ጋር። ዛሬ ግን የእውነት ብዙ ነገር ነው የተናገረውና በጣም ነው አሳዘነኝ። ማርያም በጣም በቃ መስማት አትፈልጊም፣ ማዳመጥ አትፈልጊም። የራሷ ብቻ ነው ማድረግ የምትችሉ። እንዲህ ባል ማለት እኮ ትልቅ፣ እውነቴን ነው የምልሽ። ሲጀመር ትዳር ማለት ስለ ትዳሩ ስላላወቅሽ ነው። ትዳር ማለት ትልቅ አቋም ነው፣ ትልቅ ነገር ነው። ለዛ ልጅ ልታመጪ እኮ ነው፣ ልታመጪ ነው። ለልጁ ምንድነው እሱ የሚያስተምረው ስትይ ነበር በቀደም። አንቺ ምንድነው የምታስተምሪው? ባልሽ እንደዚህ ከፍ ዝቅ ያረግሽ ማለት ነው። እውነት ይደብራል። በቃ እንዴ ለምንሽ እኮ እኔ አሁን ቢበድልሽ ትክክለኛ ከአንቺ ጎን የምቆመው ስላልተበደልሽ ነው የሚናገርሽ አሁን በዚህ ሰዓት ማለት ነው። መጣችሁ ደግሞ የምትለፈልፉ አጠፉም። አንቺ ሴት አይደለሽም ልትሉ ትችላላችሁ። ስራው ነው አሁን የምትሰራው ስራ ትክክል አይደለም ነው guys። የሰደብኳት አይደለም ከገባችሁ የተሳደብኩ አይደለም፣ ገባችሁ አይደለም? የተናገርኩ ወይም ደግሞ በቪዲዮ አስተያየት የሰጠው ነውና ቤት መግባት ካለብሽ ቤትሽ ግቢና በቅርብ ነው ከዱባይ የገባሽው ሲጀምር በ5 ወር ከሆነሽ ነው። ከዛ ቤተሰብ ጋር ለመሄድ ደግሞ መጀመሪያ ትዳርሽን አስተካኪ። እሱም ደግሞ ማስተካከል ያለበት ቁጭ ብለሽ ተነጋገሪ። ተነጋግሮ ነው ኝኝኝ ስላልሽ አይደለም በሚዲያ እንዴ። እንዴት ነው ነገ አብራችሁ የምትኖሩ እንደዚህ የተናናቃችሁ እንደዚህ ባልሽን የናቅሽ? ወደ ራስሽ ተመለሽ። ግራ ገብቶሻል። አንቺ ከራስሽ ጋር አይደለም እናቴ።